እሱን መታወቅ እፈልጋለሁ።
ካሜራ ስለማይፈልግ ነው። ያው ተተዋወቁት። እሺ።
ችግር የለም፣ ችግር የለም። ሰላም ሰላም።
ሰላም ይብዛላችሁ ወገኖች፣ ወንድሞች፣ እህቶች፣ ከታች ያላችሁ ሁሉ ሰላም፣ በጌታ ሰላም ይብዛላችሁ።
አሜን አሜን። ወንድማችን ሰላም ይብዛ፣ ተባረክ፣ እንወዳለን። ድምፁን ስለሰማን ደስ ብሎናል።
ሰላም ነን፣ ሰላም ነን።
አዎ፣ ሁላችሁም በዚህ አጋጣሚ ያው በዚህ ሁኔታ መገናኘታችን ያው ትንሽ ጥሩ ስሜት ባይሰጠንም ነገር ግን አንዳንድ ጊዜ ሁኔታዎች በፈቀዱ ጊዜ ያው ይሄ የመተዋወቂያ መንገድ ሆነ። ድምፄን ለመጀመሪያ ጊዜ ነው የሰማችሁት። በአካልም አንዳችሁም ከባለቤቴ በስተቀር ማናችሁም አታውቁኝም።
እውነት ነው።
ስለዚህ እናንተ ደግሞ የተከበራችሁ የጌታን ወንጌል የምትሰሩ፣ ዋጋ የምትከፍሉ፣ በጣም በጣም የተወደዳችሁ ወንድሞች እህቶች በዚህ ያላችሁ በጣም አከብራችኋለሁ፣ በጣም እወዳችኋለሁ። ያው በእኛ ቤት የተፈጠረውን ነገር detail አሁን መናገር ባልፈልግም፣ ነገር ግን ያን ያህል እኔ የባለቤቴን ገበና ለመሸፈን ብሞክር አይነት ሰው አይደለሁም። እውነት ሁልጊዜ እውነት ነው። ውሸት እውነት ሆኖ አያውቅም። Detail ነገር መናገር አልፈልግም። ጎበዝ ባልም እንድባል አይደለም። ነገር ግን እያንዳንዱን እንቅስቃሴዋን አውቀዋለሁ። እኔ ባለቤቴን ማንም ሰው ሊያብራራት አይችልም። ማንም ሰው ሊያብራራት አይችልም። ባለቤቴን እኔ ማብራራት ያለብኝ አብሬያት በረዥም ዓመት በረዥም ጉዞ የተጓዝን ሰዎች ነን። አሁን የምንጓዝ ነን። ገና ሩቅ ነው መንገዳችን እኮ፣ ሩቅ ነው መንገዳችን። ስለዚህ ወደኋላ አንልም። አይዟችሁ፣ ምንም የሚያሰናክለን ምንም ነገር የለም። በጣም በጣም በንጽህና የምትራመድ ሰው ነች። ስለዚህ ብዙ ነገር አሁን መናገር አልፈልግም። ያው እናንተ እንትኑን እድሉን ሰላም ለማለት ስለሰጣችሁኝ ነው። በጣም እወዳችኋለሁ። ያው ተረድታችኋታል፣ እሷንም ተረድታችኋታል። ያው ምንም ባልተፈጠረ ነገር ግን ሁላችን ማሰብ ያለብን ሁላችንም በፍርድ ዙፋን ፊት አንድ ቀን እንቀርባለን። የሚሰማኝ ቢኖር በእርጋታ ይቀመጣል፣ ከመከራም ርጋት ያርፋል ይላል ቃሉ። ስለዚህ ማንን ነው የምንሰማው? እኛ የተረጋጋንን፣ ውስጣችን ሰላም ነው። ተረጋግተን ነው ያረጋጋን ደግሞ ጌታ ነው። ውስጣችን ሰላም ነው። ምንም ነገር የለም። አይዟችሁ፣ ምንም ያስፈራ ነገር ሩቅ ላሉ ሰዎች ብዙ የተጨነቁ በሩቅ ያሉ ሰዎች አሉ። እየደወሉም ሊያጽናኑን የሞከሩ ሰዎች አሉ። ግን እኛ ምንም ባልተፈጠረ ነገር ምንም የምንጽናናበት መንገድ የለም። ያው አክብራችሁ ስለደወላችሁ ግን ስላስታወሳችሁ የሩቅ ሰዎች እናመሰግናለን። እሷን የምታውቁ ደግሞ ያው በደንብ ታውቃላችሁ። ብዙ መናገር አልፈልግም። ነገሮችን ደግሞ ወደ እምነት ተቋም ለመውሰድ የሞከራችሁም አላችሁ። እሷ ጋር ደውላችሁ የኦርቶዶክስ እምነት ተከታይ ነኝ፣ TikToker ነኝ ብላችሁ እሷን ለማጽናናት ደግሞም ከዚህ ጭቅጭቅ ከዚህ ንዝንዝ ካለው እምነት ወደ እኔ ነይ ለማለት የሚሆን ሀሳብ የተናገረች የደወለች አንድ ልጅ አለች። ይሄ አያስኬድም። እኛ ገና ጉዟችን እስከ ቀራኒዮ ነው። ስለዚህ ብዙ አታስቡ። ያው ስለደወላ ስለ ልጅቷ ያው ስሟንም ተናግራለች። ያው መግለጽ አልፈልግም። ስልኳም አላት። ያው ባለቤቴ ግን ብዙ መናገር ማውራት ከእሷ ጋር አልፈለገችም። ለምን ያው ይቅርታ እህቴ ስለማላውቅሽ ብዙ መናገር አልፈልግም ብላ ስልኩን አቋርጣለች። ይህንን የሚያደርገችበት ምክንያት ምንም ባልተፈጠረ ነገር ስለሆነ እኛ detail ነገሩን ከዚህ አይነት እንትን ጋር አቋማችን ሁል ጊዜ አቋማችን እስከ ቀራኒዮ ስለሆነ መስቀሉን እያየን ነው የምንኖረው፣ መስቀሉን እያየን ነው የምንከተለው። ስለዚህ እባካችሁ በዚህ አይነት purpose ባለቤቴ ጋርም አትደውሉ፣ እባካችሁ እባካችሁ ለማለት ነው። በጣም ወዳችኋለሁ። ተባረኩ።
ተባረክ አንተ ቅንና መልካም የእግዚአብሔር ሰው። በእውነት እንዲህ ነው። በቃ እንግዲህ ይሄ ጋብቻ መኝታው ንጹሕ የሆነ ተቋሙ በእግዚአብሔር የተመሰረተ እንጂ በሰው ያልሆነ ይሄ ትልቁን የእግዚአብሔርን በክርስቶስ መሰረት ላይ የታነጸውን ተቋም ነው። እውነተኛውን ተቋም፣ እውነተኛው ጋብቻ በፍቅር ላይ የተመሰረተ መጽሐፍ ቅዱሳዊ የሆነውን እዛች የተጋባችሁበት ቤተ ክርስቲያን የተጋባችሁበትን ቃል ኪዳን ያረጋገጥክበት፣ ነገሩ practically በወሬ ደረጃ መጥቶ አንተ ዛሬ በጋብቻችሁ ዕለት የገባሃትን ኪዳን በእውነት መፈጸምህን ያሳየህበት ቀን ስለሆነ ስለ አንተ ጌታ ኢየሱስን ስለ ወንድሜ እጅግ አድርጌ አመሰግናለሁ። እኔ እያንዳንዷን word ከአንደበትህ ስትወጣ በጣም ውስጤ እየተባረከ በመንፈስ ቅዱስ እየተነካው እግዚአብሔርን ስላንተ እያመሰገንኩ ነው የሰማው። ወንድሜ ምንም ቃላት የለኝም ስላንተ። ጌታ ኢየሱስ በነገር ሁሉ አንተንና ቤተሰብህን፣ ልጆችህን፣ ዘር ማንዘርህን ይባርክ ማለት እፈልጋለሁ። አንተ ብሩክ ሰው ነህ ወንድሜ፣ ተባረክልኝ። ጌታ ኢየሱስ ይባርክህ። ደግሞ በአካል መጥቼ እተዋወቅሃለሁ። በጣም ንጹሕ ወንድሜ እንደሆንክ አውቃለሁ። ተባረክልኝ ወንድሜ፣ በጣም ተባረክ። ደስ ብሎኛል። ድምፅህን ስለሰማው ደስ ብሎኛል። በቃ መስማት የምንፈልገውን ሰምተናል። ደግሞ ሌላ ጊዜ ይሄ በጌታ ኢየሱስ ክርስቶስ በመሰረተው ተቋም ላይ የተመሰረተ ጋብቻችሁን ለትልቅ ትምህርትም ስለሚጠቅመን ለዛ ብቻ ነው የምንገናኘው። ከዚህ በኋላ በሌላ ጉዳይ አንገናኝም። ወንጌልን ለመስራት ጋብቻችሁ፣ ትዳራችሁ አስተማሪ መሆኑን፣ ለብዙዎች ምሳሌ መሆኑን ያንን ለትምህርት ለመጠቀም እንገናኛለን። በፍቅር ቤተሰብ ለመሆን እንገናኛለን። በሌላ ጉዳይ እንደማናገኛችሁ በጣም እርግጠኛ ነኝ። ወንድሜ በድጋሚ ተባረክ ማለት እፈልጋለሁ። ሪችዬ እንግዲህ አንቺ ብሩክ የተባረክሽ እህታችን ተባረኪ። እስቲ እንግዲህ እኔ ሌሎችም ባርኳቸው።
ጋሽ ግርማ ባይገርም ማለት ነው። አሁን ይሄ ነገር መጣ እንጂ አሁን አዲሱ ዓመት ሲመጣ ጋሽ ግርማን ያው እናንተን ለዓመት በዓል ልጠራ ሁሉ ነግሬው ነበር። ጌታ ምስክሬ።
አይቀርም አይቀርም። ያው ደሜ ከአዳማ ይመጣል፣ ይዤው እመጣለሁ እኔ አይቀርም። እኔ ካለሁበት እኮ እንደነገርሽኝ ከሆነ ቱሉ ዲምቱ አደባባይ ጋር የ10 ደቂቃ እኮ ነው። ይሄ ኤክስፕረሱን ከደብረ ዘይት መክፈያው ጣቢያ 5 ደቂቃ ነው የምንነዳው። ቱሉ ማነው ማናት እንትነው አደባባይዋ ደግሞ 5 ደቂቃ ነው። ስለዚህ almost አንድ ከተማ እንዳለን ነው የምቆጥረውና እንመጣ ፕሮግራምማ አይሰረዝም፣ እንመጣለን። ወይ ደብረ ዘይት እኔ ጋብዛችኋለሁ፣ ወይ እናንተ ቤት እንመጣለን። ጌታ ኢየሱስ ጌታ ነው። አይዞሽ።
ደስ ይለኛል።
አንቺ ጋር ብንመጣ አሪፍ ነው። አንቺ ጋር እንመጣለን። አንቺ ጋር እንመጣለን።
አንቺ ጋር እንመጣለን።
ሐሙስ።
አሁንማ mood አይደለም ደሜ፣ አሁን mood አይደለም። Mood ኤ ሲስተካከል ነው ምን
የምን mood ነው? Mood የለም ምናምን። Mood እኮ ጉድ ሆነ እኮ፣ mood ኡ ጉድ ሆነ።
ደሜ ደሜ ተው።
አናውቅም። ና ውጣ፣ እንደ ዳጊ አደባባይ ውጣ፣ ውጣ። አሳያለሁ፣ ቪዲዮ አሳያለሁ። ምን አለ ጆኒ? ሙሉ ወንጌል ፈቶ እንደገና ያገባ መድረኳ ላይ አታቆምም አልክ አይደል እንዴ? እንዴ አንተ ሙሉ ወንጌል አይደለህ እንዴ? እንዴ አብደህ ነው? አልገባኝም። መጽሐፉን አልጥቀሰው። 19:9 ለመሰለ ወደ ሌላ ወደ ተዘጋ ፋይል እንዳይሄድ ብዬ ነው። በ19:9 መሰረት ታውቀዋለህ። ሙሉ ወንጌል እንደኔ አይነቱን ለክብር ታበቃለች፣ መልሳ ታቆማለች። ቪዲዮውን አሳይሃለሁ በመረጃ። ቀጠል ልልትል ትችላለህ። እኛ ደግሞ ወይኔ ወንድማችን ተቃጠለብን ብለን ማዘን መብታችን ነው። አዘነ ልትል ትችላለህ። ወይኔ ወንድማችን አዘነ ብለን ደግሞ እኛም አብረን ማዘን ደግሞ መብታችን ነው። ምንም ልንረዳ አንችልም። ሄዳ አናግራት ሙሉ ወንጌልን። እኔ ወደዚህ ልመጣ ስል ፓስተሬ ኢትዮጵያ እያለ የኮተቤ ሙሉ ወንጌል አገልጋይ ነበረ። መጨረሻ ስመጣ ቃሊቲ ኮተቤ ማገልገል ቃሊቲ ነው መጨረሻ አገልግሎት። በእርግጥ ኮተቤ፣ ከዛ ቃሊቲ፣ ከዛ ነው አሜሪካ የገባሁት። በመሀል ቃለ ሕይወት አልጠራችኝም። በመሀል መካነ ኢየሱስ አልጠራችኝም። ያገደኝ ቃለ ሕይወትና እንትን እስኪመስል ድረስ ማለት ነው። አልተጣሉኝም። ከኔ ጋር ችግር የለባቸውም። As long as ከ church ጋር እስከጨረስኩ ድረስ anytime ሄጄ ማገልገል እችላለሁ። Anytime ቤቴ ነው። የማከብራቸው መሪዎች ያሉበት ነው። የታደስኩበት ቤት ነው። ምንም ልረዳ አልችልም። ማዘን ትችላለህ። እዛ መድረክ ላይ ደግሞ የቆምኩት ቀጠና 2 ሙሉ ወንጌል መቼ መሰለ? በዚህኛው ቅዳሜ አግብቼ በዛኛው ቅዳሜ ነው፣ በሳምንቱ ነው ቀጠና 2 ሙሉ ወንጌል መድረኩ ላይ የቆምኩት። ለምን ይመስልሃል? ለምን ይመስልሃል? ፍቺን ስለምታበረታታ ሙሉ ወንጌል፣ ደግ አደረክ እንዴ? ምን አንዳንዴ ምን መፍታት ምንም ችግር የለም ምናምን ብላ ነው አይደለም። በእርግጥ ጥልሃት ወጥተሃል፣ ትትሃት ወጥተሃል። ምን ስለ ለአንተ ለምን ስለ ሙሉ ወንጌል እነግርሃለሁ። ብትወዳትማ እንደኔ ትቆይ ነበር አብረሃት በደስታ በሐዘን እንደ ትዳር ጌታ ሲረዳ ማለት ነው ትቆይ ነበር። ስንደክም አውጥታ አልጣለችንም። ስለዚህ profile picture ኣችን ላይ ፎቶችን ያለው ያው ማየት ይቻላል። የሰው ፎቶ አይደለም የምጠቀመው። የሆነ የአቡናና የአማነን ፎቶ አይደለም እንደ ጸጋው አካል የምለጥፈው፣ የራሴን ነው የምለጥፈው። ትላንትናዬን እነከሌ መተው እስኪያብራሩ አይደለም። ዛሬ በጣም ያስደሰተኝ በጣም ማከብረው ወንድም አለ። በሀሳብ መጋጨት እንችላለን። እስካሁን አልተጋጨንም። አንድ ሰው ገባ፣ ተመስገን ይባላል። በጣም ወደው ወንድሜ። ይሄ ልጅ ሲገባ የሰጠው አንድ አስተያየት አለ። በጣም ምርጥ አስተያየት። ተሜ ምን አለ መሰላችሁ? መጀመሪያ ራስን ማየት ይቀድማል የሚል አስተያየት ሰጠ። ራሳችንን እኒ ሌላው እንትን ከማለታችን በፊት ትክክለኛ አስተያየት ነው የሰጠው ተሜ። ራስን ማየት ይቀድማል። ራስ ላይ ቪዲዮ መስራት ይቀድማል። አዎ በዝሙት ከሆነ መፍታት እንዲሁም ሌላ ማግባት ብትችልም ግን በዚህም በዛም አታበረታታ ቢልም ቃሉ አንተ ግን በተጻፈ እንኳ ምክንያት አታርጉት አትፍቱ ብለህ ማስተማር ትችላለህ። ከዛ ቪዲዮ ትሰራለህ በራስህ ላይ። ኧረ ዝም በል እኔ እጠራለሁ ከፈለክ 20 ምናምን list አለኝ ልንገርህ፣ 20 ምናምን። አሁን በቅርብ እንኳ ድምቅ ያለ ፕሮግራም ተደርጓል። በእኔ አይነት ህይወት ያለፈ ሰው እኔ ላይ ሲሆን ነው ያው ዱላ ያለው። ምክንያቱም እኔ አርፎ እንደሌላው ዝም ማለትና እንትን እያለብኝ ካላስተማርኩ በህይወቴ ብዬ ወጣሁ። ይሄ ነው የኔ ችግር። እንግዲህ የኔ ችግር ይሄ ነው። ይደበቀልኝ ይረሳልኝ አይደለም። No no፣ ይማርበት ሰው ላለው no ቪዲዮ ልስራ፣ ኧረ አንድ ይበቃልሽ፣ አንድ ይሰራል። አይ ልድገመው፣ ግድ አልገባውም ሰው፣ ቆይ በደንብ ልድገመው። እነ ከሌ ደግሞ ተበረታተው ይቻላል እንዲህ ከሆነ ይቻላል አሃ ምናምን እንዳይሉ ማለት ነው። ተመካ አይደል? በጣም እኔ እኮ አልፈታሁም ምናምን አልክ አይደል? ብዙ ብዙ አትንጠባረር፣ ብዙ አትመካ፣ ከጸጋ ውጭ አትመካ። ስለ ነገህ አንተ አታውራ። ትንፋሽህን መንገድን እሱ የያዝልህ። በኢየሱስ ስም የእኔ አደጋ አያግኝህ። ድነቴን እንዳላጣው ግን ብዙ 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 በጌታ ፊት ንስሐ የምገባ አልደክምም፣ ደክማለሁ። ስደክም እንደገና ያበረታኝና ቆማለሁ። አንተ እንዴ ደክመሃል እኮ ድነትን አጣው ስትለኝ፣ አይ ንስሐ ገባው እኮ ልክ ነህ፣ አጣው ነበር ግን ጌታ ረዳኝ። ልክ ነህ። ስክደው ድነቴን አጣለሁ። እናንተ ድነትን አያጣም እያላችሁ ታስተምራላችሁ። ቃለ ሕይወት view አርጋ እንጂ ይህንን መድረኳ ላይ ትምህርት ብላ አውጥታው አታውቅም። አንተ ግን መድረክ ላይ አወጣኸው፣ የቲክቶክ መድረክ ላይ ይዘኸው ወጣ። እንዲያውም ይህን ሀሳብ ረስቸው ነበር። ሰማኝ ጉድለታ ብዙ ሀሳብ ነው መነካከው። የሚጠቅማችሁን pick አርጉ። ወደ ገደለው ግን መግባት አለብኝ ዛሬ። ዛሬ ወደ ገደለው መግባት አለብን። እስኪ የትኛው የቃለ ሕይወት ወንጌላዊ ነው ወጥቶ አደባባይ ላይ ኢየሱስ ለዓለም ሁሉ አልሞተም ግን ኢየሱስን ተቀበሉ ያለ? ድነታችሁ አይጠፋም አይኖ ግን ግድ የለም ወደዚህ የሕይወት ጌታ ኑ እያለ የመሰከረ፣ ያስተማረ፣ የሰበከ? እንዴ ቴዎሎጂ ትምህርት ቤት ገብተህ እኮ የተማርከው እንድታውቀው ነው። ለማወቅ አለ እንደ የገባኸው እወቀው ተባልክ እንጂ እንዲህ አይነት view አለ። ካልቪን የሚባል ሰውዬ እንዲህ አይነት view ነበረው። የእሱን view ደግሞ የሚያንጸባርቁ ሰዎች አሉ። ኦ ይሄ view ማ የኔም view ነው ደግሞ ያሉ ሰዎች አሉ። ወስዶ ማስተማር ግን ኡፉ ነው። አትችልም፣ አታስተምርም። ቃለ ሕይወት መድረኳን ከፍታ ኢየሱስ ለዓለም ሁሉ አልሞተም፣ የተመረጣችሁ ኑ ወደ ጌታን ተቀበሉ፣ ኑ ወደ መድረክ ኑ እያለች ጠርታ አታውቅም። Debate ትላለህ። እንዲህ ደግሞ ለዚህ debate ልግባ ከአንተ ጋር፣ በ elementary ጉዳይ ከአንተ ጋር debate ልግባ። ስንት ዓመት ተቻችለው የኖሩበት ቃለ ሕይወትና ሙሉ ወንጌል ምናምን አትበለኝ። Of course ተቻችለው ኖረዋልም ይኖራሉም። አዎ ነብይ አንዷ ትቀበላለች፣ አንዷ ነብይ አትቀበልም። ተቻችለውማ ኖረዋል።
ግን ነብይ የሚባል እንደዚህ እያለች አትሰብክም። ሙሉ ወንጌል ማነች ቃለ ሕይወት አይሰዳደቡም፣ አይነቋቆሩም። ይህን ትምህርት እፉ ነው አታስተምረው፣ እንዲህ ብለህ አታስተምረው ካለ እንግዲህ ትነግረናል። እንደዛ ያስተማረ ካለ ትነግረናል። ትውልዱን ያሻህን አርግ ብሎ green light የሚሰጥ የተረገመውን ትምህርት የተረገመውን view ነው። ግን እናከብርልሃለን። ይህን view ቪኦኤ ነው ስትል ኧረ እኔ አጋንንታዊ ነው እልሃለሁ። ከኤፍሬም ጋር ሆኜ፣ ከኤርሚያስ ጋር ሆኜ፣ ከሜሎስ ጋር ሆኜ የአጋንንት ትምህርት ነው እልሃለሁ። እንዴ የተረገመ ነው ስል ምናልባት አስደንግጦ ይሆን እንደ ኧረ ሰደበን ልትለኝ ይሆን? ኧረ እኔ አንተን አልሰደብኩም። እኔ view ነው እኮ የሰደብኩት፣ መብቴ ነው። አንተ አሪፍ ነው ስትል እኔ ደግሞ አጋንንታዊ ነው እላለሁ። እንዴ ለምን አታከብር? አንተ የኔን view ለምን አታከብርልኝም? እኔ አንተን view ሳከብርልህ ስላልተማርክ ነው ቴዎሎጂ ምናምን ልትለኝ ይሆን? እኔ ተምሬያለሁ። By the way ቴዎሎጂ በአንተ level ልማር አልማር አላውቀውም። ያንተ level ስለማላውቀው እኔ አልንጠባረርም። እንዳንተ ውጤቴን አሳያለሁ ትምክቴ ምናምን ምናምን አልልህም። ግን እኔ ለሁሉ ነገር የደከምኩ በጣም ምስኪን በጣም አላዋቂ ነኝ አይደል? እሺ ሜሎስስ እንዴት ነው ያውቅ ይሆን ትንሽ? ኤፍሬም ባለጊዜው ትንሽ ያውቅ ይሆን? ኤርሚያስ አበበ ያውቅ ይሆን? ምናልባት ትንሽ ወይም ሌሎች ብዙዎች ነው እኮ ይህንን ሀሳብ ያቀነቀኑት አይደል እንዴ? ኧረ ኢየሱስ ለዓለም ሁሉ ሞቷል ብለው ያቀነቀኑ፣ ድነት ይጠፋል አይጠፋም የሚሉ እንግዲህ ከመካከልም ሀሳቡን የቀየረ ካለ ከእነሱ ጋር ትጨርሳለህ። ግን የአጋንንት ትምህርት ነው ብለዋል እነዚህ ወንድሞች። ቢያንስ ቢያንስ የአጋንንት ትምህርት ነው ብለዋል። Okay እንዲያውም ወደ ዛሬው ልምጣ፣ ወደ ጸጋው አካሌ ልመለስ። ጸጋው አካሌ ምስልህን የደበክበት ምክንያት ምንድን ነው? በደንብ አውጠዋለሁኝ። በደንብ በደንብ አሁን አሳየዋለሁ። እንዲያውም profile picture አድርገህ ኒና እልክልሃለሁ በውስጥ እንትን profile ሳይሆን የቀድሙ እንትን ላይ ፊት ለፊት ላይ ታሳያቸዋለህ። በቃ ምንድን ነው የደበቅከው ነገር አለ፣ የዘሞትከው ነገር አለ፣ የዘረፍከው አካል አለ ወይ? ቢሮ አካባቢ ሲያዩ እንዴ አንተ ስራ ቦታ ላይ እንዲህ እያደረግክ ደግሞ እዛ ሄደህ ጻድቅ ጻድቅ ትጫወታለህ እንዳይሉህ ይሆን ምስልህን የሸፈንከው? እኔ እንጃ። ስለ ድፍረቴ ግን ይቅርታ አድርግልኝ። አሁኑኑ ይቅርታ ጠይቄያለሁ። እንደዚህ ስላሰብኩና ስለደፈርኩህ ይቅርታ አድርግልኝ። ብጠረጥር ግን አትፍረድብኝ። እኛ ታሪካችን ይታወቃል። ትላንትናችን፣ ቤተሰባችን፣ መውደቃችን፣ መነሳታችን፣ እንዴ መልካችን፣ ታሪካችን ይታወቃል። ማን አንተ እንዲህ አይነት comment የምትሰጥ የምታባላ ክርስቲያኖችን? ለምን ከሰው ሁሉ ለምን ያቦና ወዳጅ ሆንክ? ለምን የሆነ እሱን የለኮታል ብለን የምናስበው ተቋም አካል ትሆን? እኔ እንጃ፣ እኔ እንጃ። ለምን በህቡዕ መንቀሳቀስ ፈለክ? መረጃ የለም ካልክ በኋላ ጥሩ ጥሩ ሄዳችሁ ጥሩ እኮ በቃ ህዝቡን አመጻችሁት እኮ እንዴ እኮ ተባለ። ቢኖር ኖሮ የሁላ ግርግር ምንድን ነው? መዥረጥ አድርጉት እንጂ አላችሁን እኮ በአማን ጊዜ እኮ እንዲሁ ይኸው እኮ ነው ያላችሁት እኮ። የመጀመሪያውን ፎቶ ስንለጥፍ እንዲያውም ሳቀ እኮ በጣም። አንድ ቀን መቆጣጠር ሳቁን አቃተው። የመጀመሪያው ቀን ስለጥፍ quality life ነው የምንኖረው እኛ፣ ውርደት የማይመለከተን ነው ምናምን ህዝቡ ወይ ጉድ እኮ ካለ አታወጣም ግለጠዋ ምናምን ሀይ ምናምን የምን it's okay እንጠብቃለን። ለአማን አስበለት አሁን ዛሬ አንተ ደርሰህ ለአማን አሳቢ፣ ለአቤል ትዳር አሳቢ እንደ ወሬው እንደ ባልቴት አንተ ተዋረድ እኮ ጠጣን፣ ቁጭ ብለን ጠጣን። እንዴት ይሻላል፣ እንደዛ ይሻላል፣ እንዲህ ይሻላል። አይ ግድ አንድ ይደገም ይደገም ተባለ። ተለጠፈ እንደገና ከፍ አድርገን ኧረ በእናትህ በእናትህ ቅድም ልጅቷ እንዳለችው ገብታ አላገጥሽ አይደል? እኛም የአራዳ ልጆች ነን አልሽ። እኛ ፋራ ነን ሆነን ለጠፍን። ስሜታዊ ብንሆን ግን ይሄ እንትን ጉርምስና ወይም ጉልምስና ይዞን ወይ እንትን ቢይዘን ግን ምንድን ነው ማድረግ ያለብን? መዥረጥ መዥረጥ አድርገን ጺምህን አብርረን ለምን ሲኦል ከፈለገ አይገባም ብለን እንደ ዓለማዊ እንደ pagan መንቀሳቀስ ነበረብን። ግን አይደለም። እቺ ነው አሁን ዛሬ የምትፎክሯትን ተፎክሮብን ያውቃል። ምንም ሳትቀይሩ ቃል ትንሽ ለወጥ የሚያደርገው ጸጋው አካሌ ባስበላቱ ብቻ ነው። የለም ስትል ቆይተህ ከየት አመጣኸው? መሀል ላይ መጨረሻው ላይ ምን አልክ መሰለ? የሆነ መረጃ አለ። አዎ፣ ግን እሱም ቢሆን እንትን ነው፣ ያኛውም ደግሞ መረጃ አለ፣ እሱም ደግሞ እንትን ነው። ከአሁኑ ይኸውልህ እንትን ማዘጋጀት ጀመራችሁ ዶክተሮች። ያኛው ኢንጂነር ነበር ያዘጋጀው፣ እናንተ ዶክተሮች ማዘጋጀት ጀመር ለታሪኩ። ለዚህ እኮ ነው አሁን የማይወጣው አቤል የማይወጣው ፈርቶ አይደለም። By the way ኧረ አቤል አይፈራም። ምን ያስፈራው? በጠራራ ፀሐይ የሚዘሙት ሰውዬ ምንድን ነው የሚያስፈራው? ምንም ያስፈራው ነገር የለም። ምን ያስፈራዋል እንዴ? ሲሳደብ ምን ያስፈራዋል?
ዘማሪዎችን ሲሳደብ ዛሬ ልመጣላችሁ፣ ጉድ ሊፈላ ነው፣ ጉድ ሊፈላ ነው። ተዘጋጅ እንግዲህ። በንቃት የተከታተልከኝ እንደሆነ ስለማቅ ነው። እኔ ንቄዋለሁ። እኔ እኮ ትቼዋለሁ። እኔ ለእሱ መልስ አልሰጥም። ኧረ በእናታችሁ እኔ ወንጌል ነው የምሰራው ምናምን ይልህና ከዛስ በኋላ ከፍቶ ይሄ ቅድም የለጠፈው ፎቶ ለጥፌው እንኳ ገና አልደረቀም እኮ፣ ጥምቀት አልደረቀም እንደሚባለው post ኡም አልደረቀም እኮ። ከለጠፍኩት ሰከንድ አልሞላውም እኮ። አንተ እኔ ስር ነው እንዲህ የምትውለው? እንዳረግጥህ፣ አንተ እንዳረግጥህ። አንዳንዴ ድምፅ አሰማሽ ስርስሬ ነው እንዲህ የምትርመሰመሰው? እኔ ለአንተ እንዳረግጥህ ነው። ጌታ ምስክሬ፣ ለራስህ ብዬ ነው። ትቼዋለሁ፣ ረስቼዋለሁ ምናምን ያልክ ሰውዬ ስሬ ነው እንዲህ ያለኸው? ሰከንድ ሳይሞላ ወጥተህ ይሄ ፎቶ ማለት ብለህ አወጣሁ። ለምን? አንደኛ ይትረፍ እንጂ አቡና ስለዛች ኮርምሽ you don't care, you don't care even አላስፈቀድካትም። እኔ ልገምት፣ ይህን ልገምት፣ ተሳስቼ ከሆነም ይቅርታ ጠይቃለሁ። አላስፈቀድካትም። ተነካ ክብሬ። እንዴት ሚስጥሬ እሱ ጋር ይደርሳል? ከሆነም ደግሞ እኔ እንደፈለግኩ twist አድርጌው ይደመደማል እንጂ በውርደትማ እንትን አይልም። እንዴት እሷስ አምናግራት እሷም እኮ ትዳር አላት፣ ልጆች እኮ አላት። አንተ የመጣው ስለለመድክ ነው። ያዩት እየሰሙት ኧረ አብዳል እንዴ። ስለዚህ ለእንትን ስለማይመች የቆየ ነው የቆየ ነው እንበል። ባለፈው የ2 ዓመት ስንል አማንን አምነው ነበር፣ ትዝ ይልሃል። ሶስት አድርገው ሶስት አድርገው ዶክተር ዶክተሮች አስገባ። እኔ ያኔ ታምሜ ዶክተር ምናምን በል፣ ያኛው ኢንጂነር ስላለ። እንደ ድመት ነው የምንጫወትባችሁ። ልክ ኤርሚ ሲል ይህን ሰምቼዋለሁ። ይህን አባባል እውነቱን ነው። እንደ ድመት በደንብ እንድትተብት ነው የምናደርግ። በደንብ እየወጡ እንዲደነፉ፣ አንድ ቅንጣት ታክል እንዲል፣ እንደ ጆን አይነቶቹ ቅንጣት ታክል ብሎ በደንብ እንዲመካ። ሌላም ሰው ካለ ቆይ ነገም እንጠብቃቸዋል። ነገም ውጡና በእናታችሁ በደንብ አውሩ። በደንብ ትዕቢታችሁ በደንብ ልኩን ሲደርስ፣ ልክ ሲያልቀባችሁ ከዛ ካሜራ ከፍታችሁ እናወራለን፣ እየተያየን እናወራለን። ተሜ በጣም በጣም ተባረክ። ቆንጆ ቆንጆ ሀሳብ ነው ያወራው፣ ግን ያጠፋውም ጥፋት አለ። ተሜ ለምን ልጁ እንደዛ ታሳድደዋለህ? ዱለታን እንደዛ ማሳደድ አለብህ? እንዴት በሩ እንደወጣ አይተኸዋል? ከዛ ቤት ተምዬ ልክ አላረክም። ጌታን አታሳቀው አላልኩም? ባለፈው ትዝ ይልሃል? አንዴ text አድርጌ ኧረ ልጅ አሰቃየኸው እኮ አልኩህ እኮ። እንዴ እንዴት እኔ እግዚአብሔር ለምን እንደዚህ አይፈራም? ግን ዳጊን እንደምትፈሩ ተሜን እንደምትፈራ ጉድለታ ምን አለበት እግዚአብሔር የምትፈራ? እንዲህ በብርሃን ፍጥነት ተሰባብረህ ትወጣለህ ከ live ፕሮግራም ላይ። ልክ ተሜ እንደወጣ ደግሞ ተመልሰህ መጣ። አቀረሸ እኮ ጥላቻህን፣ ጥላቻህን እዚህ ወንድም ላይ አቀረሸ። ስማ፣ ኦርቶዶክስ አይደለም ከፈለገ ድንጋይ ለምን አያመልክም? በእንዲህ አይነት መልኩ ልጁን አትመልሰው፣ ገንዘብ አታረገው። ቀስ ግልጥ እየተደረገ ነው ሰው የሚመለሰው። ተመለሰ። ኧረ ልክ ቀስ ደግሞ ከፍ ታደርገዋለህ ፎቶውን። ኧረ ንስሐ ግባ፣ ኧረ ትክክል አይደለም። ቅድሞ ትንሽ ቆይተህ ደግሞ ከፍ ኧረ ተው እንጂ ወንድሜን አልጠላም እያልክ ይሄን ያህል ትጸየፈዋለህ። ከእሱ ጋር አንድ page መታየት ይሄን ያህል ዘገነነ። ምን ሆነ ይሄ ልጅ? ይሄ ልጅ እምነቱን የቀየረው። እኔ approve አላደረገውም። እኔ አልስማማም በወሰነው ውሳኔ፣ እድሜ ዘመኔን ሁሉ አልስማማበት ውሳኔ ነው። ግን እንዳንተ አልጠየፈውም። ኧረ ተው እየተባልክ እንኳ አልቻልክም እኮ እንዴ። መብቱ እኮ ነው፣ ድንጋይ ማምለክ ይችላል። ምን አገባ? እኔ ደግሞ ምንም ሃይማኖት ከሚሆን ሰው ኦርቶዶክስ ቢሆን ይሻለኛል። ይቅርታ አድርግልኝ፣ ይሻለኛል። በፍጹም approve አላደረገውም። ግን pagan ከሚሆን፣ ሙስሊም ከሚሆን፣ ሌላ ከሚሆን ቢያንስ ኦርቶዶክስ ቢሆን ቅርብ ነው። ቢያንስ ለመመለስ ቅርብ ነው። ለመመለስ ነው ያልኩት። ደግሞ ወደ ኦርቶዶክስ ሂዱ እያልኩ አይደለም። እኔ mute አድርጉልኝ በእናታችሁ። ቢያንስ ቅርብ ናቸው እነሱ at least የተወሰኑ እንትኖችን የምንግባባባቸው የምንስማማባቸው አሉ። ሙስሊምስ ቢሆን ኖሮ ይሄ ልጅ አስበዋል የሆነ እኮ እንትን ማምለክ ጣዖት የሆነ ነገር እንትን ውስጥ የገባ አስመሰልከው እኮ አይደለም። ይመጣል፣ ይመለሳል። ችግር የለውም። ችግር የምንችለውን እናደርጋለን። አሸንፈን እናመጣዋለን። በወንጌል ኃይል በፍቅር አሸንፈን እናመጣዋለን። ሄዷል ብለን አናላግጥበትም፣ አንሰድበው። ይህን ያህል ግን ትፈራለህ ተሜ። አረ እግዚአብሔርን ቢፈራ ነበር የሚሻለው ጉድለታ።
ኒና ሀናለን የማያውቅ ምስኪን ነው አለ ጆኒ ሲናገር። እንዴ፣ ከሰከንድ በፊት እኮ ስለ ትምክህት ስታወራ ነበር። እኔ እኮ ሰርቄ በቲክቶክ gift ሰብስቤ ያገኘሁት እንትን የለም። ብዙ ስለ ተስላ አላወራህም bro፣ ትንሽ አወራ ብዙ። በመጀመሪያ ነገር ልንገርህ፣ እኔ ባለቤቴ ከምታገኘው 4 እጥፍ ነው የማገኘው ወይም 5 እጥፍ ነው የማገኘው ገቢዬ ማለት ነው። ግን የእኔ የሚባል ገቢ የለም እኛ ቤት ውስጥ። እኔ 4 እጥፍ እንዳገኝ 5 እጥፍ እንዳገኝም ያደረገችኝ እሷ ነች። ለምን? ልጆችን ስለምትይዝልኝ፣ ከስራዋ መታ እሷም ትሰራለች፣ ወጥራ የምትሰራ ታታሪ ጎበዝ አስደናቂ ሴት ነች። ተጨማሪ ሰዓት ልጆችን ስለምትይዝልኝ፣ I know ሞግዚት አለኝ፣ ግን ትርፍ ስለምታደርግ እኔ ወጥቼ የበለጠ ስኬታማ እንደሆን ትርፋማ እንደሆን በጸሎቷ በምክሯ አብሮ በመቆሟ በድካሜ በብርታቴ አብራ በመሆኗ ድሉ የእሷ ነው። እንዲህ ሲታይ ልክ ነው። እኔ account ውስጥ ነው ገንዘቡ የሚገባው። ያው የኔ የሚባል ነገር ባይኖርም በትዳር ውስጥ ግን ላውራልህ፣ እኛ ቤት እኔ ብዙ የማገኘው ግን የኔ የሚባል ገንዘብ የለም በትዳር ውስጥ። በእኔ ማለት አልችልም። አለ የእሷ እጅ አለ 50-50። እሷ እንትን ባትል ኖሮ እኔ እዚህ ጋር ይሄንን እንኳን 4 እጥፍ 1 እጥፍ አላመጣም ነበር። እሷስ ወጠራ ነው የምትሰራው ስልህ እኔ አሁን ስራ ባቆም በእሷ መኖር እንችላለን። ወጠራ ነው፣ ምንም አንሱ አይደለም። እንዲያውም አትግባ ብላኝ ነበር አንድ ሰሞን፣ ኧረ chill አድርግ ብላኝ ነበር። ታታሪ ጎበዝ። ይሄ ነቀፋና ትችትና ስድብ ውስጥ የኔን አነሰህና ኒናን ሀና ላይ የማይለይ አልከው። በምን አውቀህ ነው ሀናል እንኳ የማያውቅ ምስኪን ብለህ ስትለው ምን ለማለት ነው? እኔ አንተን እንደሱ ብል እስቲ ከእናንተ group ከምርቃኖች ውስጥ አንዱን እንዲህ ብል ትክክል ነው? ይሄ ትዕቢት አይደለም ጆን? እርግጠኛ ነህ ሀናል እንደማያውቅ? ቢያንስ እኮ እሱ እንዳንተ በጽጌረዳ አይኖርም። በጣም ትልቅ ሱቅ ሳውዝ አፍሪካ ውስጥ እንዲያውም አሁን አዲስ የከፈተው ትልቅ ሱቅ አለው። በቲክቶክም እንደማይኖር ታውቃለህ አይደል? ትልቅ ሱቅ አለው። መትረፍ የሚችል ልጅ ነው። ለራሱ አይደለም መትረፍ የሚችል ልጅ ነው። አላወቅም። ሰርቶ የሚኖር ልጅ ነው። እንደ እግዚአብሔር እንትን ነው የምትለው። ይኸውልህ እግዚአብሔርን ቃል በመጀመሪያ ሰው መፎካከርም የለበትም። እንትና ከእንትና ይበልጣል። ለህይወት የሚሆነውን ሁሉ ነገር የሚያውቅ ልጅ ነው። ለህይወት የሚሆነው የሚጠቅም ነገር የግድ እንደ ጓደኛህ ያልተጻፈ ምዕራፍ መናገር የለበትም። እንደ አቡና ማለት ነው። ያልተጻፈ ምዕራፍ የሌለ እኮ ምዕራፍ ነው ያለው። እንዳላሰማ ቪዲዮ የሌለ መጽሐፍ ቅዱስ ላይ የለም፣ ያ ምዕራፍ የለም። የግድ እንደ ዳጊ መጽሐፍ ቅዱስ ላይ የሌለ ምዕራፍ መጥቀስ የለባቸው። ሁለቱም ዳጊም አቡናም የሌለ ነገር ነው ያወሩት። ቢያንስ እንደ አቡና እስጢፋኖስ ላለው ብሎ ፊልጶስ አላለም እኮ ይሄ ልጅ። እንዲህ አይነት መተባበት ውስጥ አንግባ። ወደ ገደለው ግን ብንሄድ ይሻላል። I think ግርማ ኃይሌ ጋር አንድ አፍታ ልሂድና ወይኔ ወንድሞቼ ዛሬ መክረማችሁ ነው እንግዲህ ልጨርሰው በቃ ቶሎ። ዳጊ ለአንዴና ለመጨረሻ ጊዜ የሐሰት ክሱን፣ ውሸቱን፣ አሉባልታውን ማዘጋት አለብን። ለአንዴና ለመጨረሻ ለአንዴ ማለት ከዚህ በፊት ነበር ማለት ነው። አሉባልታ ነበር እያልከን ነው። ከዚህ በፊት የሐሰት ክስ ነበረ፣ ውሸት ነበረ። ይሄን ነገር በቃ እናስቆመው እንዴ! እዛ ባለፈው ዝም ስንለው ቀጠለው እያልክ ነው። አልገባኝም። ምንድን ነው record ኣችን የሚያሳየው ወደኋላ? ውሸት ነው እንዴ? አንተ ስታሽሞነሙነው የነበረው የእምነት አርበኛ የእንትን አርበኛ ስትለው የነበረው አማን ከወንድሞቹ ጋር ከእህቶቹ ጋር የገለጠው ልጅ አሉባልታ ነው እንዴ የገለጠው? ቸርቹ የዳጊን አሉባልታ ሰምታ ነው እንዴ ውሳኔ ወሰነችው? የሐሰት ክስ ያልከው የምን ሐሰት ክስ? ያው ይሄኛውን ገና መረጃ ስላልቀረበ ምን የምታውቀው ነገር የለም። የሐሰት ለማለት የቀረበውን መረጃ ታይና አይኔ እያየው ነው ጆሮ እየሰማው ነው ብለህ መሸምጠጥ ነው ያለብህ። ገና ነው። ቆይ የዚህኛው እኮ ገና ነው እኮ እንዴ! ቀደምክ እኮ ቸኮልክ። ባለፈውም ተንቀዥቅዠ ነበር። በአንተ እድሜ የማይጠበቅ ማለት ነው እንዴ። የቲክቶክ ሮንድ መሆን ፈለግክ እንዴ? አይ ነው አካባቢ ላይ የሮንድ የጥበቃ ስራ እንደምትሰራ ሰምቻለሁ። መብትህ ነው፣ ጥሩ ነው፣ ደስ ይላል። የጥበቃ ስራ መጥፎ ስራ አይደለም። ሮንድ መሆን ምንም ኃጢአት አይደለም። ግን ቲክቶክም ላይ ሮንድ መሆን ፈለግ? ተረጋጋ እንጂ።
ዋሽቶ የማያውቅ ሰው፣ የሐሰት ክስ አቅርቦ የማያውቅ ሰው፣ ድል በድል የሆነ ሰው፣ ሰውን ወደ ንስሐ ያመጣ ሰው፣ ከወዳጆቹ ጋር ከቤተ ክርስቲያን ጋር ውጤታማ ሰው ስትከስ እንትን እንዴት አው እንጂ እንደለመደው ዛሬ አፉን ሊከፍት የምትለው እኮ ሰው አይደለም። ዳጊ ደሞ ጀመረው የምትለው እኮ አይደለም። ቋጫው ያልከውን ነጠላ ፈላልገህ ይልቅ ወገብህን እሰርበት አንተ ራስህ። እየዬ ለማለት ይጠቅማል። እኛ እንድታለቅስ ባንፈልግም ግን ይጠቅማል። ገባ? በደንብ ካሸነፈጥክ ይጠቅምሃል መረጃው ሲወጣ። ከዛ ደግሞ እኛ እናጽናናለን። መቼም ስራችን ማጽናናት ንስሐ ማስገባት አይደለ? እናጽናናለን። አይዞህ። ስለዚህ የቲክቶክ ሮንዳቱን እዛው መንግስት በአካባቢ ላይ በጥበቃ እንትን ብሎሃል። ጥበቃ ላይ ስራ በቃ አስተባብር ምናምን ጥሩ ስራ እኮ ነው። አሁን እሱ መጥፎ ስራ ሆኖ አይደለም፣ እኔ እንትን ልልህ አይደለም። ግን እዚህ ጋር መጣኸው ያንን መንግስት የቲክቶክ ሮንድ ሁን አላለህም። አትደሰቱ፣ አትደሰቱ፣ ቆይታ ያላችሁ ደግሞ አማን ተመልሶ ይቆማል። Of course ደግሞ በዚህ የሚጠራጠር ሰው መጣ እንዴ? አማን ተመልሶ አይቆምም ብሎ የሚያስብ ሰው አለ እንዴ እኛ መካከል? አሁን ነው ጉድ እንግዲህ ጉድ የፈላው አሁን ነው እንዴ። ዳጊ እንኳ ቆሞ የለ እንዴ? እንዴት ነው አማን የማይቆመው? ሰው ንስሐ ገብቶ ኧረ በለው እየተደማመጥን አይደለም መሰለኝ። ቆይ ገና ታያላችሁ፣ በድል ይመለሳል እንዴ? Of course ይህን መጠራጠር ራሱ እኮ ወንጀል ነው። ምን እያልክ ነው ሮንድ ግርማ ኃይሌ? እንዴ እንደዚህም መጠራጠር ጀመርን ክርስቲያኖች ሆነን ሰው አይቆምም ሰው አይለማም ብሎ ማሰብ ተጀመረ እንዴ? ሰው ንስሐ ከገባ ዳጊ ቆሞ ዳጊ ተራው ዳጊ ባልቴቱ ዳጊ አዝማሪው ቆሞ አማን አይቆምም። ኧረ ይሄማ ድፍረት ነው። በደንብ ነው እንጂ የሚቆመው በደንብ ይቆማል። አቋቋሙን አብረን እናያለን። ደግሞ እንዴት ነው በደንብ ጸንቷል ወይ በርትቷል ወይ ከትላንት ተምሯል ወይ የሚለውን ደግሞ እንደግፈዋለን። ሰው አይቆምም ብሎ ማሰብ ከወንጀል ያሰበ በአንተም ወገን በእኛም ወገን የለም። ይሄኛው ትንሽ አጋናኸዋል ወዳጅ። ችግሩ ባይሆን ያለው ዳጊ ተመልሶ ይቆማል ስትል ነው የሚደብራችሁ እናንተ ቤት። እንትን ያደረገ የፈታ የወደደ ትላለህ እንዴ? የእኛ አይዘጋም፣ የእኛ ክፍት እንደሆነ ነው። ተመልሶ ይቆማል። ምንም ከዛ ልታወሩ አትችሉም፣ ልከሱት አትችሉም። ለአማን ትልና ያንኑ ግን step የሄደ ልጅ፣ ያንኑ step ልክ የአማንን step የሄደ ልጅ፣ በንስሐ የጨረሰ፣ ከቤተ ክርስቲያኑ ጋር የጨረሰ፣ እንደ አማን በ church ውስጥ ያለፈ፣ የእሱ ግን አይዘጋም። ትቀልዳለህ እንዴ? ያንተማ እንዴት ይዘጋል? ተመልሰው ዳጊ ቆመ? No, no, no፣ ዳጊ አይቆምም ተመልሶ። ከሚቆሙ ሰዎች list ውስጥ አንደኛ አማን፣ ሁለተኛ አማን እና ሶስተኛ አማን ናቸው። የምን ዳጊ ነው የምታወሩት? ስለ ተመልሶ መቆም ስታወሩ ሁል ጊዜ አማን ይሁን ፊታችሁ ላይ ግጥም የሚለው። እነ ዳጊ ተመልሰው መቆም አይችሉም፣ አልቆሙም። ይኸው ተፍረክርክ ወድቀዋል። የትም ሙሉ ወንጌል እንኳ አትጠራውም፣ አትጋብዘውም። ይኸው ቪዲዮ አሳያለሁ እኮ ሙሉ ወንጌል መድረክ ላይ ቀጠናው መድረክ ላይ አሳያለሁ። እናንተ ግን ብትሆኑ ኖሮ ግን እንዴት ነበር ምን የሚውጠን? በኢየሱስ ስም በእናንተ ቢሆን እጅ ቢሆን ኖሮ ምህረት እንዴት ነበር የሚውጠን? ጉድ እኮ ነው። አሁን እንደኔ ንስሐ ገባ ወንድሜ፣ በዚህ ኃጢአት ውስጥ ያለ ወንድሜ ነው የምትሉት ወይስ ትገሉት ነበር? አቤልን አማንን ንስሐ ገባ ነበር የምትሉት ትገሉት ነበር? በኢየሱስ ስም እንኳን የህይወታችን ቤዛ መሪያችን ኢየሱስ ሆነ። ስለዚህ ያልከውን ማህተም ልምታለህ ሮንድ ግርማ ኃይሌ። አዎ አማን ተመልሶ ይቆማል፣ በኢየሱስ ስም ይቆማል። ከዛ የሚያስፈልገው መንፈሳዊ እገዛ፣ ስጋዊ እገዛ፣ ቁሳዊ እገዛ ካለ ደግሞ አንተና እኛ አለንለት ወንድሞቹም ችግር አለ። ያኔ ወንድም ብለን እንጠራዋለን። በዚህ ህይወቱ ነው ወንድም ብለን ያልጠራ ነው እንጂ ያኔማ በቃ እኮ ንስሐ ገብቶ እንዴ ምን ሆነሃል? ዳጊም ወንድም ተብሏል። ዳጊም ወንድም ተብሏል። መረጃ አምጡ፣ መረጃ አምጡ፣ መረጃ አምጡ፣ መረጃ አምጡ። ወደዚህ ደርሻለሁ፣ ተዘጋጁ። መረጃ አምጡም የማን style ነው? ዳጊ style። መረጃ አምጡ እኮ ዳጊ style ነው።
ትክክል ነው።
Style ትሰርቃላችሁ እንዴ? መርህ ትሰርቃላችሁ እንዴ? አሰራር ትሰርቃላችሁ እንዴ? ከእናንተ ብዙ ቀጥል።
ሁሉም ነገር ተሰርቆ ይቻላል እንዴ?
እኮ ምርቃናውንም ሰርቀው።
አሁን አቃቀሙን መስረቅ ነው ያቃታቸው የቀራቸው።
Yeah፣ እና እሺ ቆይ ይህችን ልጨርስላችሁ። በጣም በጣም ይቅርታ። ዳጊ ስታይለሽ መረጃ አምጡ። ምን አለ መሰላችሁ? አንድ ቀን ዳጊ መጣላችሁና ወንድሞቼና አባቶቼን አትዋሽ፣ በእነሱ ላይ አትዋሽባቸው፣ መረጃ አምጣ አለ። እስቲ ቆይ ላሳያችሁ። አንድ ቀን እናት ቆይ ላሳያችሁ። የዚህን ቀን መቼ ቀን እንዳለን ላሳያችሁ። የታለቻች ቪዲዮ ልከሽልኝ ነበር። የትኛው ስልኬ ላይ ነው ያለው? እስቲ ቆይ ዋትሳፕ ላይ ያለ አይደለ እንዴ? እናንተ ደርሳችሁ መረጃ አምጣ ባያችሁ ናችሁ እንዴ? እኛ እኮ ረጅም ዘመን ጠይቀናል፣ እየጠበቅን ነው፣ ይኸው እየጠበቅን ነው። እናንተ ገና 2 ቀናችሁ ነው ከጠበቃችሁ አይደል? ታገሱ እንጂ እኛ ይኸው 2 ዓመት ሊሞላን እኮ ነው መረጃ ጠይቀን ስንጠብቅ። እየታገሳችሁ እንኩ እስከዛው ድረስ የዚህ መረጃ ሊሞላን እኮ ነው መረጃ ጠይቀን እሺ እሰማለሁ አይደለ? እስኪ ቆይ የዚችን ወደ ዳጊ ስታይል እስኪ እንመልሳችሁ። ቪዲዮ ላብራና ዳጊ ስታይል እቺ ቪዲዮ እስኪ ስሟት ወገኖች።
አብዛኞቹን ወጣት ዘማሪያን ለሊት ለሊት መጠጥ ቤት ስለሚዞሩ እግዚአብሔር ሳይሆን ዘፋኝ ነው ዜማ የሚሰጣቸው። ኤፍሬም አለሙ ልታፍር ይገባካል። ቴዎድሮስ ታደሰ አዎ ተከስተ ጌትነት ተከስተ የኤፍሬም ታምሩን መዝሙር ምትሰብክ ተከስተ የኤፍሬም ታምሩን መዝሙር ምትሰብክ ተከስተ የኤፍሬም ታምሩን መዝሙር ምትሰብክ። ሄኖክ ነብይ ነኝ ብሎ ራሱን የሚጠራው ዳንስ ወዳለሁ እንደሚለው ሐሰተኛው ነብይ እንደ ሄኖክ ያሉ ሰዎች ምንም ውስጣቸው ስለማይወቅሳቸውም ችግር ስለሌለባቸውም የዲስክ መንሸራተት ይደርስብኛል እንደዚህ ብወዛወዝ እያሉ ሊደንሱበት ይችላሉ። የሰራከውን ዜማ ማጅራት መቺ ዜማ ሰራቂዎቹ ለሊት ለሊት ጭፈራ ቤት ስለሚዞሩ ነው። የዘፋኝ ዘፈንን ወደ ዝማሬ እየቀየሩልን እግዚአብሔር ይደነቅ ይመስል ሊያስደንቁን የሚሞክሩ። ጫት ቤት የሚዘፈኑ ዘፈኖች ምሽታ ቤት ዳሌ የሚወዛወዝባቸው ብዙ ሰዎች ፍቅረኛ ለማማለል በዓለም ላይ ዓለማዊ በሆነ መንገድ የሚጠቀሙባቸውን ዘፈኖች እግዚአብሔርን ሰርቀህ አንተ አታመልከው። እግዚአብሔር በሌብነት አይመለክም። እግዚአብሔር በሌብነት አይደነቅም። ከቴዲ አፍሮ ዘፈን ያልወጣ ሰው የቴዲ አፍሮ ዜማ መዝሙር ቢሆንለት ምርጫው ሊሆን ይችላል። የኔ አምላክ ግን ቅዱስ ነው።
Okay። እሺ እስቲ ወደ እንትኑ እንመለስ። የጸጋው አካሌን ፎቶ እንየው። እሺ እናያለን፣ እናያለን፣ ችግር የለም።
ጥያቄ ላይ ዳጊ፣ የቴዲ አፍሮን ዜማ መሆኑን ያወቀው በምን ሰምቶ ነው እሱ?
ልጠይቅ አይደለ? መረጃ እኮ መረጃ ልል እኮ ነው።
አይደለም፣ አይ የቴዲ አፍሮን ዜማን የሰረከው ሲል ዜማውን በምን አወቀው? የቴዲ አፍሮን ይሰማ ነበር ዜማው?
ታውቀዋለህ። ባለፈው እኮ ዘፈንልን እኮ፣ አንቺም በሃይማኖትሽ እኔም በሃይማኖቴ መኖር እንችላለን አይጠበንም ቤቴ ብሎ live ላይ አለው። ይኸው እኛንም አሸመደደን። ጌታ ይባርከውና።
ያ ግጥም እኮ አንዳንዴ ልትሰማ ትችላለህ። ዜማ ድረስ ከደረስክ እኮ በጥልቀት ነው የምትሰማው ማለት ነው። ዘፈን እንዲህ ዜማ እያንዳንዱን እያወጣ እንዴ።
እንዴ በደንብ። እውቀቱ ደግሞ እውቀቱ የዜማ እውቀቱ እኮ ነው የሚገርመው እኮ።
ዜማን ከዜማ ጋር የምታወዳደር ከሆነ በጣም ከባድ ነው እንዴ። በጣም በጥልቀት ነው ዘፈን የምትሰማው ነው ማለት ነው የሚችለው እንዴ።
Exactly፣ መስማቱ ብቻ ሳይሆን ያለብን አንዴ ቆይ፣ እሺ አንዴ አንተ አውራ፣ ቀጥል፣ አንተ ቀጥል። አንዴ በውስጥ ሊያናግሩ ይፈልገው ነው እንደ ደግሞ አዳዲስ መረጃ መጣ እንዴ ትላለህ። ቀጥል አንዴ ቆይ።
አይ እና ነው የሚገርመኝ እኔ የምርቃና ሚዲያ ታሪክ በጣም ነው የሚያስቀኝና ምርቃና ሚዲያ ማለት ሲጀመር ራሱ እኮ ጋዜጠኛ ትሆናለህ እኮ፣ ጸጋ ሲጠፋብህ ጋዜጠኛ እኮ ነው የሆኑት። እኛ ስንት ወንጌል ሰርተው የእነሱን ታሪክ እንሰማለን ብለን ስንጠብቅ እነሱ ጭራሽ ጸጋው ሲጠፋባቸው ጋዜጠኛ ሆኑና ወንጌል የሰሩትን ሰዎች ማቅረብ ጀመሩ። ለወንጌል ዋጋ የከፈሉትን ሰዎች ማቅረብ ጀመሩ። እኛ ለስንት ነገር ስንጠብቅ ማለት ነው። እኛ ለስንት ነገር ስንጓጓ እና አንዳንዴ ኒና እያወራ ነው።
ቀጥል፣ እያወራ አይደለም። አጋጣሚ
Okay። እና ትልቁ የጸጋ መጥፋቱን ነገር ያየንበት በዚህ ነው፣ በምርቃና ሚዲያ ነው ትክክለኛው ማለት ነው። በቃ completely ጸጋው ሲጠፋባቸው ጋዜጠኛ ሆኑ። እኛ ብዙ ነገር ነበር የጠበቅነው ከነሱ፣ ወንጌል ሰርተው ለወንጌል ዋጋ ከፍለው ለወንጌል ብዙ ነገር ይሆናሉ ብለው እነሱ በየሚዲያው ቀርበው ለወንጌል ዋጋ የከፈሉት ይሄ ነው ተብሎ እንጠይቃለን እንሰማለን ስንል እነሱ ጭራሽ ተገልብጠው ጋዜጠኛ ሆነው ወንጌል የሰሩትን ሰዎች ማቅረብ ጀመሩ። እና ይሄ ሰው መስበክ ሲጀምር እንደዚህ ነው የምትሆነው። በቃ ወሬኛ ነው የምትሆነው። ወሬኛ ስትሆን ደግሞ ጋዜጠኛ ነው የምትሆነው። እና ትልቁ ውድቀታቸው እዚህ ጋር ነው የጀመረው፣ ጋዜጠኛ ሲሆኑ ከመጀመሪያው ጀምሮ ማለት ነው።
እና እኔ አንዳንዴ ግርም የሚለኝ ነገር ይህ ልጅ በጣም የመጀመሪያው ችግሩ እኔ አሁን ዳጊም አይደለህም ከለመኔም አይደለም፣ ችግሩ ትልቁ ልጁ የዮናታን ችግር ነው በቃ ያለበት እኔ የሚመስለኝ በቃ ውስጡ እልክ የያዘው የሚናደደው የሚበሳጨው በቃ እልክ ውስጥ የገባበት ንዴት ውስጥ የገባበት የዮናታን እልክ ነው እንጂ ዳጊ አይደለም፣ ነቢያቶች አይደሉም፣ ሌሎች አይደሉም። በቃ የእሱ በዛ ደረጃ መሄድ አብሮ ስለነበረ ውስጡ እልክ ይዞታል። እና ዮናታን ደግሞ ይህ ልጅ ረጅም ጊዜ ጉሮሮ ላይ ይዞት ነበር ቁጭ ያለው፣ ረጅም ጊዜ ማለት ነው። እንዳይውጠው ሆድ ውስጥ ገብቶ ሊበጠብጠው ነው፣ እንዳይተፋው ሰው ይበጠብጣል ብሎ ረጅም ጊዜ ጉሮሮ ላይ እንቅ አድርጎ ይዞት ነበር። እና የሆነ ጊዜ ግን መጨረሻ ላይ ተፍቶታል። እና መተፋቱን ደግሞ ያወቀው የእዩ ጩፋ screen ምርቃት ጊዜ ነው። ምክንያቱም የእዩ ጩፋ screen ምርቃት ጊዜ ዮናታን የሄደው ብቻውን ነው። የዛ ሰዓት ሲያይ ለካ ተተፍቻለሁ፣ ለካ ዮናታን አውጥቶ ጥሎኛል የሚለው ነገር ገባውና ልክ ተጽዕኖ እንደሚፈጠር አላወቀም ነበር መጀመሪያ። ከዛ በኋላ ምን አደረገ? የእዩ ጩፋን screen መተቸት ጀመረ። ሲተች ሰው በዛ ልክ ሲንጫጫ፣ okay ከዚህ በኋላ ተሰሚነት እንዳለው ወይ ደግሞ ለካ ሰው በዚህ ልክ ይሰማኛል በሚለው ነገር ሰማና Hello።
ቡሼ ተቋርጣል እያወራ ከሆነ። እሺ ልጨርሰው እንግዲህ አሁን የጀመርኩት ልጨርሰውና ቡሼ እንደገና ሲመጣ እንትን ይላል። መረጃ አምጡ ላይ ነበርኩ የነበርኩት ወንድሞቼ ይቀጥላሉ። አሁን ደግሞ ሰበር ሰበር ነገሮች አሉ፣ የሚሰሙ ነገሮችም ተጨማምረዋል። እስቲ እንግዲህ እንሰማቸዋለን። Okay፣ ወደ ምን ላይ ነበር ያቆምነው መሰላችሁ? መረጃ አምጡ እያልን ነበረ። ቅድም ቪዲዮ ከፍቼ እያሰሟችሁ ነበር። አንዴ ብንደግመው ያው መሀል ላይ ሰበር ነገሮች ሲገቡ ስለተቋረጠ አንዴ እንድገመው እስኪ። አይ ዛሬ የምንሰማቸው ነገሮች አሉ። እነዚህ እንኳን
አብዛኛዎቹ ወጣት ዘማሪያን ለሊት ለሊት መጠጥ ቤት ስለሚዞሩ እግዚአብሔር ሳይሆን ዘፋኝ ነው ዜማ የሚሰጣቸው። ኤፍሬም አለሙ ልታፍር ይገባካል። ቴዎድሮስ ታደሰ እንደምሰ አዎ ተከስተ ጌትነት።
እሺ እዚህ ጋር ላቁመው። ይህን ቪዲዮ ለጥፈዋለሁ፣ ታገኙታላችሁ ቲክቶክም ላይ። ይሄን ሲናገር መረጃ ጠየቅኩ። ያው የኔ style አይደለም መረጃ መጠየቅ፣ ማፋጠጥ ጀመርኩ። ወደ ቲክቶክ ከመጣው ቀን ጀምሮ ምን ማድረግ ጀመርኩኝ? ብዙ ነገሮች ትላላችሁ እናንተ ሰዎች በምን አውቃችሁ ነው ማለት እንግዲህ ሐሰተኞች church ገብታችሁ አታውቁ። እንግዲህ አንዱ ውንጀላ ምንድን ነው? ዘይት ሸጠሃል፣ ዘይት ተሸክመሃል፣ ዘይት አሻሽጠህ የሚል ነው። እና እንዴ የተሸጠ ዘይት የለም ካለ መረጃ አምጡ። መረጃውን ስታመጡ ደግሞ እንደዚህ አመታት አይፍጅ፣ ቶሎ አምጡት፣ ውለዱት። ዳጊ style፣ ዳጊ style ዘይት ሲያሻጥጥ ነበር ሳውዝ አፍሪካ አልክ አይደል እንዴ? ውለደው። አይ ይሄ እኮ እንዲያውም personal፣ ቆይ personal life እናውራ እስኪ። ቆይ አሁን ያወራውን personal life፣ እኛ እኮ personal life ውስጥ አንገባም፣ የሰው ህይወት አናወራ። አረረረረ የ personal life ውስጥ ትገባለህ እኮ። ኤፍሬምና ፓስተር ተኪ እኮ ባለትዳር ናቸው። ባለትዳር ስላልሆነም ቴዲ መሰደብ የለበትም ፓስተር ቴዲ። Okay መረጃውን ከች አድርገዋ ባለቤቱ ስትሰማ ደብረ ዘይትና ዱባይ አካባቢ ያላችሁ ታወራላችሁ አይደል? የምትሰሩትን ሸፍጥ ሰምተናል፣ የምትሰሩትን ግልሙትና የምትሰሩትን ብላችኋል አይደለ? ከች አድርጉት መረጃውን አምጡታ፣ አምጡት እንጂ መረጃውን። መቼ ነው የጠየኩት? ዛሬ የአቡና ጉዳይ ሲመጣብኝ ነው። የአቡናን መረጃ አምጣ ስባል ያመጣኋት style ነች። የአቡናን አምጣ ሲባል መረጃ ስለሌለኝ ፈርቼ፣ ውለድ ስባል ደንግጬ፣ ወይኔ በቀረብኝ ብዬ በምን ላስቀይስ ብዬ ነው እንዴ? መረጃ መጠየቅ የጀመረው ማን ነው? ለስንት ጊዜ ጠየቀ? ምን ምን መረጃ ጠየቀ? ዳጊ በሰው ትዳር በሰው መጻኢ እድል ውስጥ ወይም መጻኢ ህይወት ውስጥ ገብታቸው ስትቦተረፉ ትዳራቸው ላይ ጥያቄ ስታስነሱ ምን ምትል ይመስላል? የኤፍሬም ባለቤት እንዲህ አይነት ወሬ ሲወራበት፣ እንዲህ አይነት የውሸት ወሬ ሲወራበት፣ የውሸት ክስ ሲወራ የምንወዳት የተከስተ ባለቤት የፓስተር ተከስተ ባለቤት ምን ምትል ይመስልሃል? እንግዲህ ቴዲ ያልነገረኝም የፓስተር ቴዲ እጮኛ ደግሞ ምን ምትል ይመስልሃል? እናንተ ለትዳራቸው ተጠነቀቃችሁ እንዴ? ስሙን ስትጠራ ይኸው እዚህ ጋር መሸታ ቤት እያልክ ከመሸታ ቤት ዜማ ወሰደ፣ መሸታ ቤት እንትን ብሎ ይኸው detail ኡን እንሰማዋለን እኮ። ይህን ስታወራ ስለ ትዳሩ ምንም አትጠነቀቅም እንዴ brother? አይ አንተ እንዲህ ካልክ እኛም እንዲህ እንላለን ብለን የገባንልህ አይደለም፣ ፎቶሾፍነን የገባንልህ።
ስምህንም አልጠቀስንም። አንተ ነህ ስትንቀሸቀሽ ስምህንም ያወጣኸው እኔ ነኝ ያልከው፣ ወይም ካለህበት ከተደበክበት ጎሬ፣ ያው ጎሬ ውስጥ ነው ያለኸው። እንትና ማነው ሌላ አሁን ስም አልጠራም። አደባባይ ላይ እኮ ይኸው አዲስ አበባ ላይ እኛ እየሄድን ነው እኮ፣ ኧረ በፖሊስ አይፈለግም አለ። አዲስ አበባ ትላለን፣ 900 ምናምን ኪሎ ሜትር ድረስ እኮ ሄዷል እኮ። የተንቀሳቀሰማ ነው እኮ። በሽብር እኮ አይደለም ይሄን ያህል እኮ የሚፈልገው። ሲይዙ ይዙታል እንዴ። እሱን በየእንትኑ እንዲያሰማሩ ነው የፖሊስ ፈለገው፣ በየመብራቱ በየመብራቱ። አንተ እዛኛው traffic light ላይ ጠብቀው እኔ እዚህ ጋር ምናምን ተብሎ ፖሊስ የተመደበ መስሎ ነው እንዲ አቡና ላይ? No, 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 no። ቀለበት ውስጥ ይገባል። የጊዜ ጉዳይ ነው። እንዲህ ነው አሰራሩ። እንዴ አዲስ አበባ ፖሊስ ኮሚሽን ይህን ያህል እንደው ለአንድ ሰው አሰማርቶ አቡናን ሲያስስ የሚሉ ይመስላል እንዴ? ችግር የለም፣ ጥቆማ ይደርሰናል፣ መረጃ ይደርሰናል፣ የዛኔ እንይዘዋለን ብለው እየጠበቁ ነው። ረጋ ብለው። ፖሊስ ከህብረተሰብ ጋር እኮ ነው የሚሰራው። ይሄን አታውቅም እንዴ? ከህብረተሰቡ ጋር እንጂ መብራት ላይ ሊሄድ አይችልም። ነፍስ የገደለ መብራት ላይ ሄድ የለ እንዴ? ያችን ህፃን ልጅ የደፈረ እንኳ ይመላለስ የለ እንዴ? ጎዳናው ላይ ይወጣል ይገባል እኮ፣ ችግር እኮ የለም እኮ። እየተፈለገ እየተከሰሰ እሪ እያለች እንባዋን እያፈሰሰች ሴትየዋ ያዙልኝ እያለች ስንት ነፍሰ ገዳይ አዲስ አበባ ውስጥ እኮ አልኩ። እንዴ አቡና እኮ ነፍስ አልገደለም እንዴ? አንተ የምትለው ከሆነ ለምን ጣቢያ አይሄድም? ይሄድና ያሳየን እስቲ። ይኸው ጣቢያ ሄድን አንፈልግም በነፃ ለቀንሃል አሉኝ ይበል። የአማን ስልክ ያልተመለሰበት እኮ ሁኔታ ነው ያለው። በ2500 ብር በዋስ ተፈቷል እኮ። ዋስ ማለት በምንፈልግ ጊዜ ትመጣለህ። አማትመጣ ከሆነ ደግሞ ዋሱ ይያዛል፣ ዋሱ ይጠየቃል፣ ወይም ደግሞ ዋስ የተያዘው ገንዘብ ገቢ ይደረጋል እንደማለት ነው። ሰው ከሆነ ዋሱ ሰውየው፣ ንብረት ከሆነ ንብረቱ እንጂ በነፃ ሂድ ሂድ ተብልሃል ያለ የለም። ካለ ዛሬ ግርማ ኃይሌ አንተ ዳጊ ምንድነው አፍን የምትከፍተው ብሎ አያሳይም ነበርን? መረጃውን መዥረጥ አያደርገውም ነበርን? የአቡና church የት ነው ስል ምን ነው እሷን ጉዳይ ሳትነካኳት ረጅሙ ቲክቶካችሁ አለቀ። ምን ነው መደራደር ያደረጋችኋት? Church የለውም ፓስተር የለውም ማለት ወደ ምን እንደሚሄድ ይሄዳል? አማኝ አይደለም ወደሚለው ይሄዳል። እስካሁን ለካ ሲያጭበረብረን ነበር። እስካሁን ለካ ተከልሎ ሲኖር ነበረ። ተሽሎክልኮማ መኖርህን እኮ የቅርብ ጊዜ ወላይታው ታሪክ እኮ መረጃ ደርሶናል እኮ፣ አስነብባችኋለሁ ከፈለጋችሁ። የማንን ምግብ ቤት ነው ለቀረጻ እንፈልጋለን ምናምን ስትል ሄድ እንዳላስይዝ ብለዋል እንዴ? እግዚአብሔር አትርፎ ከወላይታ ምድር እንትን ያላችሁት እንግዲህ በደረሰኝ መረጃ መሰረት ነው። እኔ በአይኔ መጥቼ አላየሁም። ያው አነበዋለሁ መረጃውን። መጥቶ ምግብ ቤቴ መጥቶ እንዴ መሽሎክሎኩ ምን አስፈለገ? ምን አስፈለገ? መሽሎክሎክ ማለት መሀል አስፋልት ላይ ስለሄድክ አልተሽሎክሎክም ማለት አይደለም። መሀል አስፋልት ላይ ሄድክ መሽሎክሎክ ነው የሚባለው። ለምን መሰለህ? ፖሊስ ሲታይ ግን ትሻገራለህ አስፋልት። ጣቢያ ስታይ ግን ገብተህ እጅ አትሰጥም። የህግ አካላት ስታይ ግን ፈልጋችሁ ነበር አትልም። ይሄ መሽሎክሎክ ይባላል። እንግዲህ ለመሽሎክሎክ በልጅነታችን እንደምንጫወተው በሆነ ገመድ ውስጥ መሽከርከር አይደለም። በሆነ ጎማ ቀዳዳ ውስጥ መሽሎክ አይደለም። እንዴ literally ነው ቃሉን የወሰድከው። ስንት ነፍሰ ገዳይ እኮ አስፋልት ላይ ሽሎኮለካል እኮ። እከሌን ሲባል አይደለሁም ብሎ ስሙን እየቀየረ እየካደ፣ ፖሊስ እየተሻገረ፣ ከሽንት ቤት እየተዘገበ፣ እንዴ እነ ግርማ ኃይሌ ቤት እየተደበቀ፣ መረጃው ሲደርሰኝ አረጋግጥላችኋለሁ። ይሄንን ይሄ ያው በጥቆማ ብቻ ነው፣ መረጃው አልደረሰኝም። ግን በእጄ ላይ ባለው ለጊዜው እንትን የት ነበር ግርማ ኃይሌ የደበቅከው? እሱን መረጃውን ሳገኝ confront አደርግሃለሁ። እንዳትለፋ ብለህ ይሄን ለማስረዳት እንዳትለፋ፣ እኔ ጋር አይደለም ምናምን ብለህ እንዳትለፋ፣ ችግር የለም። እኛ ብዙ ነው የሰማነው። በእናትህ እኛ የምንፈልገው መሰለህ ከዚህ ሁሉ ውስጥ ግን ንስሐ ገባ ነው። መረጃውን ወይ አምጣ። መች መጠየቅ ጀመረ መረጃ። ዳጊ ግን ቆይ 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 እንደው ከዕለታት አንድ ቀን ብድግ ብለህ መረጃ ትላለህ እንዴ? ሲያፋጥጥህ ጓደኛው አትርፉኝ ብለህ የላካቸው ሰዎች ሊያተርፉ አልቻሉም እያልኩ ነው። ኮርማው አትርፉኝ፣ የሆነ ግርግር ፍጠሩ፣ divert አስደርጉት፣ ወሬውን ወደ ሆነ ነገር ብቻ ውሰዱልኝ። ከዛ እሷ ኧረ ምን ችግር አለ እኔ live ገባለሁ ምናምን ብላ መጣች። አይደል? ዛሬ እንደዛ ነው የመጣችው አይደል? ለአርቲስትነት እንዴ! እኔ እኮ የሴት ድምፅ ወደ ወንድ ቀይሮ ማውራት ችሎታ ያለኝ ነኝ። እችን መሸምጠጥ live ላይ ይከብደኛል። ኧረ አቡነ I got you, I got you ብላ ነው የመጣችው ዛሬ። Don't worry እንዴ እኔ I got you፣ ምንም ችግር ያንተንም የኔን ትዳር አተርፈዋለሁ። ሰው እንትን እንዴ እሷ ከመጣችማ የሆነ እውነት ቢኖር ነው እንዴ የሆነ ኧረ በስመ አብ እንዲል እንዴ ችሎታዋን እኮ አየነው እኮ።
ገብታ ምንድን ነው ያለች? በጌታ እንስማው እሱን። ይቺን አስደናቂ ኮርምሽ እንዴ ትቀልጃለሽ እንዴ? አንቺ እኮ በጣም ድንቅ ነሽ፣ ድንቅ ነሽ። የት አለ እሱ ቪዲዮ? በእናታችሁ እሱን ቪዲዮም አላሰማ። እንዲህ ዛሬ እንደው እድል ሰጥተውሽ ስትተውኝ ችሎታሽን ሰው ቢያደንቅልሽ ደስ ይለኝ ነበረ። በእውነት እሱ በወንድምነት ከኔ ጋር በልንትን ያለው ሰው ግን በጣም ይገርማል። የሰውን ትዳር እንትን ለማለት ይሄን ያህል ርቀት መሄዳቸው በእውነት ያሳዝናል። ወንድሜ ዳጊ፣ እኔ እንደዚህ ካንተ አልጠብቅም ምናምን ብላ የሆነ ድራማ ልሰራ ነበር። ስሟት በእናታችሁ። እቺ ነበር የዛሬ ድል ቢሰጣት ልታወራ የነበረችው።
እሺ ቀጥይ፣ ቀጥልሽ።
ቀጥ ያላት ተሳስቶ ቀጥ ያላት ቀጥልሽ ያለ ከዛ
ልናገር እያለ
እኔ ብዙ ብዙ ተከታትያለሁ። ሰውየው ማለት ነው። ሰውየው በቀን ሶስቴ ነው የሚገባው። ሶፋ ቀየረ፣ ቀለም ቀየረ፣ ልብስ ቀየረ፣ ሱፍ
ባለፈው ይህን ነገር አልተናገርኩም ነበር፣ ይቅርታ ይደረግልኝ። አንድ ወንድም አለን ሀብትሽ የሚባል ወንድማችን፣ እሱ ነው እንደዚህ የምታብጠለጥለው፣ እንደዚህ የምታብጠለጥለው ለምንድን ጉዴን ገለጥክ በሚል እልህ ተያይዛለች ከእሱም ጋር እና እንድታውቁት ነው። ባለፈው ስላልጠራሁኝ ነው፣ እንትኑ focus የሌላ ነገር ላይ ስለነበር ነው። ይሄ ወንድም በእንዲህ መልክ ነው እንግዲህ ስታንቋሸሸው የነበረው፣ በወንድ ድምፅ ነው የምታወራው። እና ወንድማችን ሀብትሽን ነው እንደዚህ የምትለው፣ ስሙ።
ልናገር እያለ
እኔ ብዙ ብዙ ተከታትያለሁ። ሰውየው ማለት ነው። ሰውየው በቀን ሶስቴ ነው የሚገባው። ሶፋ ቀየረ፣ ቀለም ቀየረ፣ ልብስ ቀየረ፣ ሱፍ ቀየረ። አልነቃንም። ብዙ ነገር አልነቃንም እኛ። አሁን መስቀል ሚድ ይላል። ሴቶቹን ማይጠራ ሴት የለም። ብዙ ብዙ ሴት ይጠራል። እከሌ ዘሙቷል ይላል፣ እከሌ ረክሷል ይላል። ይህ ከስር ከስር fake account በጣም ብዙ ነው ያለው እና fake ኦቹ የሚሳደቡት እርግጠኛ አይደሉም። ምንም የተፈጠረ ነገር የለም እና እኔ
ቤዛ ምን እየሆንሽ ነው እንዴ?
እኔ እስኪገባ እኔ ነገሩን ይዤ እስከምወጣ አንተ ጥላቻ ሲራ ተብሎ ተከፍሎታል። መጀመሪያ ሶፋ ቀይሯል። ኒቃ የሚባል ደግሞ ሰሞኑን ጠፍቷል። ቀን ቀን እሱ ያስተላልፋል ሀሳቡን፣ ማታ ማታ ደግሞ ተሰብስበው ይዘምራሉ፣ ያጨበጭባሉ፣ ይደንሳሉ። አሽሙሩ ብዙ ነው። እዛ በር የማይወደው
ትክክል።
እዚህ ቋንቋ ሊረብሽ ሊበጠቢጡ የመጡ ናቸው። ንቁ ንቁ። ጥያቄም አይፍጠርባችሁ። ታውቋቸው የለ እንደ ሴቶቹ ሲባሉ ሲባሉ መጡ፣ ደግሞ ሊያባሉ መጡ። ጥያቄ ካላችሁ ደውላችሁ ነው እንጂ እዚህ ጥያቄ አለኝ የተፈጠረ ነገር አለ እንዲህ እንዲህ አትበሉ። ሰው አትረብሹ። ሌሎቹ አይምሮ አትያዙ። እነዛ ሲራቸው ልምዳቸው ሰው ፊት እወዳለሁ አፈቅራለሁ ይሉና ይቀርቡና ዝም ብለው ብዙ ነገር እያሰሩ እያሰሩ የሚጠቀሙ ነው እና ኒቁ ነው ምለው። በተረፈ እነሱ የወንድ ችግር አለ። ለዚህ ነው መሳሳ የሚሉት መፋቀር የሚሉት የወንድ እጥረት ነው። ትዳር የለም፣ ከየት ይመጣል? አፈቀሩ አፈቀሩ ተከዱ። ስለዚህ እንግዲህ መቻል ነው ወገኖቼ፣ መቻል ነው። አግብተው ብንገላገል እኮ ጥሩ ነው። እንደው ጥሩ እኮ አይደለም። የስተርጅና ደግሞ ይከብዳል፣ በስተርጅና ይከብዳል። እውነቴን ነው የሚለው።
Okay፣ የላካችሁልኝን መረጃ አይቼዋለሁኝ። በውስጥ የምትልኩልኝን ነገር አሁን ማልናገርበት ምክንያት ስላለ ነው። መጨረሻ ላይ እናገረዋለሁ። ችግር የለም። ለማንኛውም እቺ ነች እንግዲህ በቃ እንዲህ አይነት አርቲስት ነች። ጀግና ጀግና አርቲስት። ስለ ራሷን ያወራችው፣ ራሷን protect ለማድረግ የዚህን ያህል ርቀት ነው የሄደችው። ያላትን talent ነው የተጠቀመችው። የትዳሯ ጉዳይ እየታመሰ እሷ ይህን ድራማ ትሰራለች። ተናግሬዋለሁ ትናንትና። Okay እሺ፣ መረጃ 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 ምንድን እያልኳችሁ ነበር? መረጃ ሰሞኑን አምጣ ሲባል ዳጊ አርፎ እንደማምጣት ሌላ ወሬ ለምን ያወራል? አሀ፣ ከመረጃ ጠያቂዎቹ በፊት እኮ ዘመኔን ሙሉ መረጃ ስጠይቅ ነበረ።
ዘመኔን ሙሉ በትዳር ጉዳይ፣ በሰዎች የትዳር የግል ህይወት ጉዳይ፣ ትዳር በሚያመሰቃቀል ጉዳይ ያወሩት አለ። ውለድ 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 ስል ነበር። ማን ወለደልኝ? ደብረ ዘይትና ዱባይ ስትዘሙቱ መረጃ እጃችን ላይ አለ የተባሉ ዘማሪዎች እኮ ባለትዳሮችም አሉበት። ፓስተሮቹ ባለትዳሮችም ናቸው። አምጡ መረጃውን። ስም አጥፍታችሁማ የት የት አትጠፋትም፣ ዘንድሮ አንላቀቃትም። ምንድን ያለው ሮንድ ኃይሌ? ለአንዴና ለመጨረሻ የሐሰት ክሱን ውሸቱንና አሉባልታውን እናበቃለታለን ምናምን ብለህ ነበር እንዴ? ያኔ ለምን አላልክም? ያኔ ይሄ ወሬ ሲወራ ያኔ ሮንድ አልነበርክም? አላውቅም። እንግዲህ አባቶቻችን ትላንት አሰምቼዋለሁ። ቤት ተገዛላቸው፣ መሬት ተገዛላቸው። ለዚህ ነው አፋቸውን በስጦታ ሸበበውባቸው፣ እንደገናም በካሜራ እንዳይክዱ ቀድተዋቸው ቀረብና ራቅ አድርገው ሲል ምን አልኩኝ? መረጃ አምጣ እንዴ! ይሄ እኮ በትዳራቸው፣ ይሄ እኮ በአገልግሎታቸው፣ ይሄ በመውላው በሙሉ ተቋሙን አስመልክቶ አደጋ የሚፈጥር ትልቅ ውንጀላ እኮ ነው። ይሄ ትልቅ ውንጀላ እንደ አቡና ትዳር የአንድ የሁለት የአራት ሰው ጉዳይ አይደለም የሚበጠበጠው። እሱም ቀላል አይደለም። እሱም ቀላል አይደለም። እዛ ጋ ግን ሙሉ ተቋሙን ለኢትዮጵያ ወንጌላውያን አማኞች ህብረት የቤት ስራ የሆነ ውንጀላ፣ ውሸት የሆነ ውንጀላ፣ ትልቅ ትልቅ defamation፣ ስም ማጥፋት ነው አልኩኝ። Okay። ስለዚህ መረጃ አምጣ። እንዲህ አይነት ቀልድ የለም። ትዳራቸውን፣ career ኣቸውን፣ reputation ኣቸውን፣ እስከ ዛሬ ያላቸውን መልካም ስም ገጽታ የሚያጠፋ ቅንጣት ታክል እያለ ጆኒ ሲል እኛ ቅንጣት ታክል ምን አለ ብንል ስለ አባቶቻችን እስከ አንዳችን እንኳ እንዲህ ሲፎክር ጆን፣ እነዚህ የተመሰከረላቸው በአይን የምናውቃቸውን church ያላቸው በ church ውስጥ ረጅም ዓመት የኖሩ ናቸው። ይሄ church ለሌለው ሰውዬ፣ ፓስተር ለሌለው ሰውዬ ቅንጣት ታክል ካለ ይህን ትልቅ ግዙፍ ተቋም የሚመሩ አባቶቻችንን ግን ሲሳደቡ መረጃ ስል የት ነበራችሁ ነው? ዛሬ ያመጣሁት style ነው። ከየመሸታ ቤቱ የቃረሙት ዜማ ብለሃል። አምጣ መረጃውን፣ አምጣ መረጃውን። እንደሱ ካልክ እኮ ትናንት ስለ ፓስተር ኃይሌም ነግሬሃለሁ። ታምራት ኃይሌ፣ ስለተከበረው ስለተወደደው ፓስተራችን ከቻልክ መረጃውን ተሰርቆ ከሆነ። ዳጊ ቪዛ ገዝቶ ነው ሳውዝ አፍሪካ ሄደው አልክ። ከች አርጋ መረጃውን፣ ምን ችግር አለ? ይህ እኮ ትልቅ ውንብድና ነው ለቤቴ ለትዳሬ። ሌባ ነው እንዴ ባልሽ ይሏታል ሚስቴን። እንዴ ሌባ ነው እንዴ? እንዴ እኛ እኮ አሜሪካ አይደል እንዴ አሜሪካዊ ፓስፖርት ያለው ሰው ሳውዝ አፍሪካ ደግሞ ከመቼ ወዲህ ነው በቪዛ የሚገባው? ምንድን ይሄ ልጅ ውሸቱን ነው እንዴ? የለውም እንዴ የአሜሪካ ፓስፖርት? አሜሪካ አይደለም እንዴ? እያጭበረበረ ነው እንዴ ይሄ ልጅ ሌባ ነው እንዴ እንዳይባል መረጃውን አምጣ። በትህትና እኮ ነው የጠየኩህ። አምጣና ቪዛ ገዝቼ የምንቀሳቀስ ሰው ከሆንክ ዓለም ያ ምን ችግር አለ? እኔ ቪዛ የሚያስፈልገኝ ከሆነ ያ። ስለዚህ በዚህ ልጨርሰው። ጸጋው አካሌ የሚከፍልህ ሰው አለ ወይ? ጥያቄ ነው የጠየቅኩህ። እንዳትደነፋ፣ እንዳትደነፋ፣ ተረጋጋ። የሚከፍልህ አለ ወይ? ለምንድነው ተደብቀህ መንቀሳቀስ የፈለግከው? አሁን ፎቶውን ሲያዩ በስራ፣ በጉርብትና፣ በአካባቢ፣ በቤተሰብ መካከል እንዴ ይሄም ደርሶ ነው እንዴ እናንተ ጋር ገብቶ የሚለው፣ ይሄ እኮ ማለት እንትን ነው፣ ይሄ እኮ ሙሰኛ ነው፣ ይሄ እኮ ሌባ ነው፣ እንዴ ይሄ እኮ ኦርቶዶክስ ነው፣ ይሄ እኮ ካቶሊክ ነው፣ ይሄ እኮ ሙስሊም ነው እንዳይሉ ፈርተህ ይሆንን? መጨረሻው ላይ ጥያቄ ምልክት አለው። ማን ነው ጸጋው አካሌ? እስኪ እኔውና ለወንድሞቼ እድል ልስጥ። አልጨረስኩኝም። ወደ ሶስት ድምፅ ማሰማችኋለሁ። ከዛ ወደ መረጃዎቹ እንሄዳለን። እስቲ ጸጋው አካሌ ላስታውቃችሁ። እዚህ ላይ ብለጥፈው ደስ ይለኛል። ኒና ልክልህና ወይ አንድ ልላክልህና ለጥፈው።
Okay፣ ለጥፈዋል። እኔ ጋር አለኝ።
አለ ራሱ ይሄኛው ቀደም የለጠፍኩት ፎቶ።
ገባኝ። አዎ አለኝ።
እሱን እኔን አሳንሰኝና ለጥፈው እስኪ እናስተዋውቃቸው። ምናልባት ደግሞ የተመሰከረለት በጣም ስለ ወንጌል ብዙ የደከመ የውሃ ዳር ጭቃ ነህ ብሎ የሚሳደብ፣ ዛሬ ደግሞ እኔ ምን ብሎ የሰደበኝ ቀድቼዋለሁ። ምርጥ ስድብ እንደዚህ የሚሳደብ ደግሞ የበረታ ክርስቲያንም ሊሆን ይችላል። ቆንጆ ቆንጆ ስድብ የሚሳደብ የበረታ የት ይሆን ቸርቹ ግን? እስኪ church ከነዚህ ከ group ውስጥ እስኪ church ኦቻቸውን ጠይቋቸው። እኛንም ግን ጠይቁ፣ እነሱን ብቻ ጠይቁ። እንዴ እኛንም ጠይቁ። የት ነው የምትሄደው? የት ነው የምታመልከው? አንተ ራስህ ዳጊ። ይህ እኮ በጣም valid የሆነ ጥያቄ ነው። አሁን መረጃውን ታመጣለህ ማለት ነው። ለማንኛውም ውለዷት ወደ ገደለው ተከስተን ተናግረሃል። ፓስተር ተከስተን፣ ፓስተር ቴዲን፣ ፓስተር ኤፍሬም ያልተናገራችሁታል እንዲህ ውለዷት። ትዳራቸው ላይ አደጋ የሚሆን ምን አስባችሁ እንደሆነ አላውቅም። ደብረ ዘይት ዱባይ በሸፈንላችሁ ነው ወይ ምን? ይኸው ስማቸውን ጠርታችሁ እኛ ያለው ታዲያ እነሱ ነው እንዴ እንዳትሉ ስም ጠርተህ በየመሸታ ቤቱ በሌሊት እንትን እያላችሁ ምንድን ያላችሁ ቆይ እንሰማዋለን በኋላ እንደገና በደንብ እያጣራን ነው ዛሬ የምንሄደው። እንዲህ አፋችሁን ስታላቅቁ በእኛ በእናንተ ተራ ምን አደረግን? እኛም ወስደን ግጥም ማድረግ ነው አላረግ ነው። ሽፍን ፎቶን ሽፍን ነው እኛ ያስተማረን ወንጌል አባቶቻችን ያስተማሩን ሽፍን፣ ግን ማስታወቂያውን ልክልሃለን። እንዲያውም ቃሉ እኮ ከክፉ ሳራ ጋር እንዳንተባበር ይልቁንም ግለጡት ነው የሚለው። ግን ደግሞ ትዕግስት አሳየን አሳየን። በኋላ ቃሉን አከበርንና ደግሞ ገለጥን። ኒናዬ ከሌለ ልላክልህ ፎቶ ነው። ይሰማል ኒናዬ?
Okay፣ ይሰማል። እየፈለኩ ነው። ገብቶልኝ ነበር። Okay፣ ላክልኝ።
ወንድማችንማ እንዴ ምንም ቢሆን እኮ ወንድማችን ነው።
እናስታውቀው እንግዲህ ተጠብቆ
ምናልባት ወደፊትም አገልግሎት ይጀምር የሆነ ወይም በጣም የበረታ አገልጋይ ይሆናል አናውቅም። እና እስቲ እያዩት በእሱ ላይ comment ያድርጉ። እንዲህ መገለጥ ጀምሩ። እሺ ስማችሁን በምርቃና ሚዲያ profile እየሸፈናችሁ የምትንቀሳቀሱ ሰዎች ልኬልሃለሁ፣ group ላይ ልኬልሃለሁ። የምትንቀሳቀሱ ሰዎች አትፍሩ። ምንድን ነው እንዴ? ጽድቅ ካላችሁ ውጡ። ምንድን ነው የውሃ ዳር ጭቃ ነው ብሎ የመሳደብ ያህል እንትን ካለ ውጣና እናስተዋውቅ፣ ዓለም ይወቅ። የምትሽለከለኩ church ኣችሁን አስተዋውቁን። ቃለ ሕይወት ብለህ የምትንቀሳቀሰው ወንድሜ ጉድለታ እባክህን የትኛው ቃለ ሕይወት ነው? ማነው ፓስተርህ? እባክህ አስተዋውቀን። እኛንም ግን ጠይቀን ጉድለታዬ፣ ችግር የለውም። እኛንም ጠይቀን። Church አልባው homeless የሆንከው ደግሞ ነብይ ነኝ ብለህ ነብይ አላረግ ሲሉህ ጥለህ የወጣህ ወረፋው ብዙ ሰው ወረፋ ላይ ያለ አልክ እኮ። ነብይ እንዳታረገኝ ሙሉ ወንጌል ወረፋ ብዙ ሰው ስለነበር አልክ። ወረፋ ጠልተህ ራስን ነብይ ያደረግክ አይደል? ይመችህ። እስኪ የት ነው ግን church? አሁን የት ነው የምታመልከው? ግርማ ኃይሌ ሙሉ ወንጌል ነኝ ስትል ሰምቻለሁ። አሁን እኮ ማመን አይቻልም ስላላችሁማ ሰምተናል። የትኛው ሙሉ ወንጌል ደብረ ዘይት ምን ምን ይባለው ቁጥር ስንት ንገረኝ። ዳጊን ገፍቼ መድረክ ላይ ያወጣሁት እኔ ነኝ አልክ እኮ አንድ ቀን እኔ ነኝ ኦፕ አድርጌ ደብረ ዘይት ላይ ያገለግል ሲል ያወጣሁት አለ። ኦፕ አድርጎ እንግዲህ እኔ አካለ ስንኩል ነኝ እንደ አንተ ኦፕ አድርገህ የምታወጣኝ መድረክ ላይ አሁን ደግሞ ኦፕ አድርገህ እያወረድከኝ ነው። እሺ ወንድማችን ጸጋው አካል ይሄን ይመስላል።
ወንድማችን ራሱን ችሎ እንዲወጣ እንፈልጋለን።
ምንድን ነው እህቶች እንግዲህ ወንድሞች ወይ ተጠንቀቁ ወይ አብራችሁ ስሩ ከዚህ ወንድም ጋር። እንግዲህ አይታችኋል። እዛ group አካባቢ ያለ መርመጥመጥም አለ፣ እንደገናም ደግሞ ሌላ ህይወትም አለ። ስለዚህ ተጠንቀቁ። ይሄ ሰውዬ በጣም መልካም ሰውም ሊሆን ይችላል ወይ አጭበርባሪም ሊሆን ይችላል። መልኩን ደብቆ ጸጋው አካሌ ነኝ እያለ ክርስቲያኖችን ሲሳደብ ሲሞልጭ ግን መረጃው እጃችን ላይ አለ። ዛሬም ሲሳደብ ነበር እኔን። አንድ ሁለተኛ፣ በእንዲህ አይነት ትጋት የምትሰራው ገንዘብ ያልከው የት አለ? እኔ ገንዘብ ከኔ አልወሰደም አቡና አልክ። እኛ እኮ ዘረፋ አላለም አቡና። እኛ ያለው በአንተ ይገባል። ማን እንደሚልክም በኋላ እናሰማለን። ድምፅ ከፍተን እናሰማለን። ትሰማለን፣ ምስክርነቶችን እንሰማለን በደንብ ያው ተዘጋጅ። እኔ ብቻ ወንበር ላይ ቁጭ ብላችሁ ብትከታተሉት ይሄን ነገር ደስ ይለኛል። ወደኋላ ስትወድቅ የሆነ ነገር እንዳይመታችሁ ማለት ነው ከቆማችሁ። Anyways ምን እያልኩህ መሰለህ ወንድሜ ጸጋው፣ ጸጋ ይብዛልህ እና ጉድ አድርጋቸዋል። ለማንኛውም ዛሬ ዋናው ዋናው የገደለው ምን መሰለህ? ገላቸዋል። ዛሬ ገላቸዋል። መረጃ ካለ የታል? ቢኖር ኖሮማ ታመጡ ነበር። የለም መረጃ። እንዲህ አቡነ ላይ ነው አፋችሁ እንደዚህ የምታደርጉት ምናምን አልክና ደግሞ እኮ መረጃው ያን ያህል እንትን አይደለም፣ እንትን ያኛውም መረጃ ደግሞ እንትን እኮ አይደለም ብዙም አልክ። እንዴ እኛ ሳንል እኮ ቀደምከን እኮ፣ ገና እኛ ሳናወጣው መረጃው ማብራራት ጀመርክ። ያው አይቀርም። ስለዚህ ከአሁኑ እንዘጋጅበት። የትኛው ይሆን እነሱ ጋር እጃቸው ላይ ገባው? ያኛው ከሆነ እንትን እንበል። እሺ ለማንኛውም ይህን ይመስላል። አይታየንም አሁን by the way አንዴ እንሰናበተው። እኒናዬ ወደ ውስጥ ገብታል። እንሰናበተው። ተባረክ ጸጋውዬ፣ እናመሰግናል። ሌላ ጊዜ አትሳቀቅ። በቃ በቪዲዮ ግባ። መልክህን እችን ትለጥፋትም ችግር የለም። ደረት እንደዚህ ገለጥ አድርገህ ምናምን ዘና እያልክ እንግዲህ ከአጠገብህ ማን አለ የለም አናውቅም። ባለትዳርም ልትሆን ትችላለህ። እንግዲህ አማን ወደ አንተ refer የጻፋቸውም እህቶች ሊኖሩ ይችላሉ። ወይ እንድትጸልይላቸው ወይ እንድትጸልይባቸው። ምንም ያልታወቀ ነገር ላይ እኛ ሰው ላይ እንደዚህ ደፍረን አናወራም።
Divert ለማድረግ ነው እናንተ የተላካችሁት። አሁን ራሱ ይላችሁ መወራት ያለበት ስለ ኮርማው ነበር። ረጅሙ ሰዓት የወሰዱት የተላኩት ሰዎች ናቸው፣ ሰልላችሁን የተባሉት ሰዎች ማለት ነው። እና አሁን ሰልለው ሄደው ይነግሩታል። እንግዲህ ኧረ እኛን አስመታህን ለአንተ እንከላከላለን ብለው ይሉት ይሆን አላቅም። ለማንኛውም ቀጥሉ ወንድሞቼ፣ አመሰግናለሁ ስለሰጠኝ። ስለዚህ ረጅምና አዝግ የሆነ ሰዓት በጣም ይቅርታ ጠይቃለሁ። ተባረኩ። ኒና የድምፅህን አሰማና የሚቀጥለው።